ትክክለኛ ሰው የሚባለው ግን የነገንና የዛሬን ለእግዚአብሔር ሰጥቶ አሁንን የሚጠቀም ሰው ነው።
አደራ ተሰጥቶታል ይባላል። የዚች ምድር አደራ።
እየቆፈሩ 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 እሷ ላይ ይጥላሉ፣ አህያዋ ላይ ይጥላሉ። አህያዋ ደግሞ ሲከብዳት ትንቀሳቀሳለች።
ብዙውን ጊዜ እኔ motivated መሆኑ ስለ ራሴ ሳስብ ነው።
ከራስ ጋር የሚደረግ ጦርነት ነው ትጉህነት ማለት። በነገራችን ላይ
በቃ ትጉህ ነው ስላልነውም ትጉህ አይሆንም።
ውድ ቤተሰቦች እንዴት ሰንብታችኋል? ቅዳሜ አቦላችን ተጀምሯል። ለመላው ኢትዮጵያውያን በሙሉ እንግዲህ የዓመቱ መግቢያ መስከረም ወር ላይ እንገኛለንና እንኳን ለአዲሱ ዓመት ለአዲሱ ወር አደረሳችሁ ማለት እንወዳለን። በዛሬው የአቦል ዝግጅታችን ደግሞ አዲስ ዓመትን ምክንያት በማድረግ ስለ ትጋት እናወራለን። ትጉህነት ምንድን ነው? ትጉህ የምንለው ሰው ምን አይነቱን ሰው ነው የሚል ሀሳብ እናነሳለን። በመጨረሻም እንግዲህ እንግዶቼ በተለይ ከትጋት ጋር በተያያዘ በጣም inspire የሚያደርጋቸው በጣም የሚያነሳሳቸው ማን እንደሆነ ይነግሩናል ማለት ነው። አንዳንዶቹ እንግዲህ ትጋት የማደርገው ሰው ወይም ደግሞ በጣም inspire በጣም የምነቃቃበት ሰው የለኝም ራሴን የሚሉ ሰዎች እንግዲህ ከእንግዶች መካከል አሉ። እነሱን የምታዳምጧቸው የምትሰሟቸው ነው የሚሆነው። አብራችሁን ቆይታ እንድታደርጉ ግን በአቦል ስም እንጠይቃቸዋለን። ዛሬ ቀደም ብለን እንደነገርናችሁ ስለ ትጋት እናወራለን። በከሳቴ ብርሃን መዝገበ ቃላት ውስጥ ትጉህነት ወይንም ትጋት አእምሮ ሳያንቅላፋ የሚተጋ፣ የተነገረውን ነገር የማይረሳ ልባም ማለት እንደሆነ ይነግረናል። እንግዶቹ ደግሞ ሀሳቡን እንዲህ ያጋሩናል።
ለቆሙበት ዓላማ ለሚያስቡት ነገር ለዛ ነገር በእውነትም ትክክለኛ የሆነ ዋጋን መክፈል ማለት ነው።
እኔ በተፈጥሮዬ ምክንያታዊነት ደስ ይለኛል። እኛም ደግሞ የተፈጠርነው በምክንያት ነው ብዬ ነው የማስበው እና ምክንያቱን የሚኖር ሰው ትጉህ ነው።
በትናንትና የት ነበርኩ፣ ዛሬ ደግሞ ምን እያደረግኩ ነው፣ ነገ ደግሞ እንዴት እኖራለሁ የሚለውን ነገር የሚያስበው ትጋት የሚለው ነገር አእምሮ ሲመጣ ነው። ይሄ ትጋት በስራ ሊገለጽ ይችላል። ይሄ ትጋት በአስተሳሰብ ሊገለጽ ይችላል።
በሌላ በኩል ጀግንነትም ነው። ጀግንነት ማለት ደግሞ ከሁሉም በላይ ሰው ለራሱ ትልቁ ማለት ለሰው ልጅ ትልቁ ጠላቱም ወዳጁም ራሱ የሰው ልጅ ነው እና የራስን ጠላት የሆነውን ያን ማንነታችንን ማቸነፍም ያም ጀግንነት ነው። ለሌሎች መኖርም አባቶቻችን እንዳደረጉት ተስፋ ለመቁረጥ ጊዜም መጠቀም የመሳሰሉት በጎ ነገሮችን ማድረግ መቻል ያ ትጉነት።
ታዲያ ሙሉ ኃላፊነት የተሸከመው የሰው ልጅ የተሰጠውን ጊዜ በአግባቡ ከተጠቀመ፣ የተወደዱ ዓመቶቹንም በአግባቡ መጠቀም ከተቻለ ትጉህ ነው ለማለት የማያስችለን ነገር ምንም የለም። ይህ ትጋቱ ወደ ተለወጠ ማንነቱ ያሻግረዋል። ይህ ሰው ትጉህ ነው፣ ይህችም ሴት ትጉህ ናት፣ ያ ትጉህ ነው፣ ይህች ትጉህ ናት ለማለት ምክንያታችን ምንድን ነው? ለእኔ ትጉህ ሰው የምለው ጊዜውን በአግባቡ መጠቀም የቻለ ነው።
ትጉህ ሰው የምንለው በመጀመሪያ ከሁሉም በላይ ዓላማ ያለው ሰው ነው። የተፈጠረበትን ምክንያት የሚያውቅ ሰው ማለት ሰው ከሌሎች ነገሮች ከሌሎች እንስሳት ከእጽዋትም ሕይወት ካላቸው ከሌላቸውም ነገሮች እግዚአብሔር እንደውም የፍጥረት ዘውድ አድርጎ ነው የፈጠረው እና የተፈጠረበትን ምክንያት ማወቅ የሰው ልጅ የተፈጠረበትን ምክንያት ዓላማውን ካላወቀ እውነት ለመናገር ከሰውነት ሊወርድ ይችላል። እና ትጉህ ሰው ምለው ለኔ የተፈጠረበትን ዓላማ የሚያውቅ።
እንዲያውም በአንዳንድ እምነቶች ላይ ምንድነው አደራ ተሰጥቶታል ይባላል። የዚች ምድር አደራ፣ የዚች ምድር ተወካይ ነው ይባላል የሰው ልጅ። ስለዚህ ይችን ምድር በመለወጥ በማልማት ወደ ጠቃሚ እሴቶች የመቀየር ሙሉ ኃላፊነት የሱ ነው ማለት ነው።
በዙሪያው የሚከሰቱ ለምሳሌ ዘመን የሚወልደው ሊሆን ይችላል። በዙሪያ ያሉ ሰዎች የሚያስነሱበት ጦር ሊሆን ይችላል። የአቻ ግፊት ሊሆን ይችላል። በጣም የተለያዩ ነገሮች ሊሆኑ ይችላሉ። እነዛን ነገሮች በብልሃት በጀግንነት እያቸነፈ የሚጓዝ ሰው ከዛም በተጨማሪ ደግሞ እግዚአብሔር ለሁሉም እኩል የሆነ 24 ሰዓት ለሁሉም ሰጥቷል እና ያንን ነገር የሚጠቀም ሰው ያም ለኔ ትጉ ነው።
እኔ ትጉህ ነው ብዬ የማስበው ራሱን የሆነ ሰው ነው፣ ያለውን የሚያውቅ ራሱን የሆነ ሰው ስንል ለምሳሌ እኔ የሆነ መጽሐፍ እንትን ነገሮችን የማዳመጥና የመጻፍ ክህሎት አለኝ። ስለዚህ ያ የኔ ነገር ነው። ራሴን ሁኛለሁ፣ አውቄያለሁ። ያን ነገር ተግባራዊ ማድረግ ከሆነ ራሴን እየሆንኩ ነው።
ዛሬን አይቶ ወደፊት ሊደርስበት የሚችል መልካም የሆነ ዓላማ ያለው ነው። መብራትን የምንለው በጣም ዛሬ ዘመናዊ ነገር የምንለው ነገር የተፈጠረው ምን ስለነበራቸው ነው? ዓላማ ሊደርሱበት የሚችል ረዥም የሆነ ሊቆም ይችላል የማይባል ዓላማ ካላቸው ያ በትክክል በእውነትም ትጉህ የሆነ ነገር ትውልድን የሚቀይር፣ ማህበረሰብን የሚቀይር፣ ሀገርን የሚቀይር፣ ዓለምን የሚቀይር ነገር አለ ብለን እናስባለን። እና ትጉህ አንድ ሰው ትጉህ ምንድን ነው ሊኖረው የሚገባው? ይሄ መታሰቢያው ምንድን ነው ቢባል ዓላማ ሊደርስበት የሚችል መነሻ ያለው መድረሻ ያለው ብዬ ነው እኔ የማስበው።
ከዛም በተጨማሪ ደግሞ ትጉ ሰው የምለውን እኔ እያንዳንዱ ነገር በንቃት መከታተል ነው ብለን አይደል? ስለዚህ ትናንትና ያጋጠመውን ቀድሞ ያጋጠመውን ከዚህ ሰዓት ቀድሞ ያጋጠመውን ነገር ያንን ነገር መማሪያ ማድረግ፣ እንደገና ደግሞ ወደፊት የሚመጣውን ነገር ደግሞ ተስፋ ማድረግ። እና አበው እንደውም ሲያስተምሩ ምንድን ነው የሚሉት? ሰው የዛሬን ትቶ ስለ ነገ ያስባል። ትክክለኛ ሰው የሚባለው ግን የነገንና የዛሬን ለእግዚአብሔር ሰጥቶ አሁንን የሚጠቀም ሰው ነው። እና አሁንን የምናውቃት ጊዜ አሁን ነች ናት እና እሷን ጊዜ በንቃት የሚጠቀም ሰው፣ ለዓላማው የሚኖር ሰው በእውነቱ ትጉ ሰው ነው፣ ለኔ ጀግናዬም ነው ማለት ነው።
ስለዚህ ምድር ላይ ያለ የሌለ ጉልበቱን ተጠቅሞ፣ ያለ የሌለ ሰዓቱን ጊዜውን ተጠቅሞ ውጤታማ የሚሆን ሰው ትጉህ ነው ብዬ አምናለሁ። ትጋት በውጤት ስለሚገለጽ ማለት ነው። እኔ ዘንድ ትጋት በውጤት፣ ውጤት አልባ የሆነ ትጋት እኔ ትጋት ስለማልለው ውጤታማ ሲሆን ትጉህ ነው እለዋለሁ ማለት ነው።
ለመሆኑ የእርስዎ አርአያ ማን ነው? ስለማንስ ሲያስቡ በጣም ይነቃቃሉ?
በመጀመሪያ የኔ ጀግና የምለው ሰው ቅድም ያልኳቸውን የጀግንነት መገለጫዎችን የሚያደርግ ሰው ነው። ያ ማለት ምንድነው? ለዓላማው የሚኖር፣ ለሌሎች የሚኖር፣ ተስፋ የማይቆርጥ፣ የሚያስብ፣ ዛሬን አሁንን የሚጠቀም ሰው፣ ይህ ሰው ለኔ ጀግናዬ ነው። በልዩነት ላነሳው የምፈልገው አንድ ሰው አለ የኔ ጀግና የምለው፣ በፍኖተ ሰላም ከተማ አስተዳደር የ01 የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ርዕሰ መምህር የነበረ አቶ ተፈሪ ይመር ይባላል። ነፍሱን ይማረው፣ አሁን ላይ በህይወት የለም። እና እሱ ሲያስተምረን በእውነት ለመናገር እሱ ነው የቀረጸን። ብዙ ልጆችን ከዛ በሚገባ አድርጎ ኮትኩቶ አሳድጓል በእውነት። እና ምንድነው ጀግና የምለው እሱን ተስፋ ልቆርጥ ባሰብኩ ጊዜም እሱ ይለኝ የነበሩ ነገሮች ያበረቱኛል በእውነት። በነገራችን ላይ ሰው ተስፋ እንዳይቆርጥ ራሱን ብቻ በራሱ ብቻ አይደለም ተስፋ ማድረግ መቻል ያለበት፣ ስሩ መብዛት መቻል አለበት። ምንድነው ለምሳሌ ነፋሳት በተነሱ ጊዜ አንድ ስር ያለው ዛፍ ወይም ስር ያልሰደደ ዛፍ ወይም ደግሞ ተክል በቀላሉ ይወድቃል ማለት ነው። ነገር ግን ስሩ ብዙ የሆነ ዛፍ በቀላሉ አይወድቅም ማለት ነው። ጠንካራ ነው። እና ራስን ብቻ አንድ ስር ብቻ አንድ ብቻ ራስን መትከል አያስፈልግም። ስለ ሌሎችም መኖር አለብን። ምክንያቱም በራሳችን ተስፋ ስንቆርጥ ያኔ እንወድቃለን። ስለዚህ ከራሳችንም አልፈን ቤተሰብን ማሰብ፣ ሀገርን ማሰብ፣ ባለውለታዎቻችንን ማሰብ፣ እነዚህን ስናስብ እውነት ለመናገር ስራችን ብዙ ይሆናል። ነፋሳት በነፈሱ ጊዜም አንናወጽም ማለት ነው። እና እኔ በቃ ተስፋ እንዳልቆርጥ ከሚያደርጉ ሰዎች መካከል አንዱ ጋሽ ተፈሪ ይመር ነው። እጅግ በጣም ጀግናዬ ነው።
ለእኔ ስኬታማ ብዬ የምወስደው ሰው ደግሞ አትሌት ኃይሌ ገብረስላሴ ነው። በጣም በጥረቱ፣ በትጋቱ፣ በድካሙ ውጤታማ ነው ብዬ የማስበው ማለት ነው። አትሌት ኃይሌ ገብረስላሴ ስታየው በርካታ business group ኦችን run የሚያደርግ አሁን ላይ ስኬታማ businessman ነው። ከዛ በፊት ምን ነበር ስትል የምናውቀው በአትሌትነቱ ነው። አትሌት ከመሆኑስ በፊት ምን ነበር ስትል life ኡን ህይወቱን አንድ ተራ ዝቅተኛ የማህበረሰብ ክፍል ውስጥ በጣም ረጅም ርቀት ትምህርት ቤት እየተመላለሰ ይማር የነበረ ወጣት ልጅ ነበረ። ምናልባትም ያ day to day በየቀኑ የሚያደርገው ሩጫ፣ በየቀኑ የሚያደርገው እዛ ረጅም ርቀት ተጉዞ ትምህርት ለመማር፣ ትምህርት ቤት ለመድረስ ላለማርፈድ የሚያደርገው ትንቅንቅ ለጥንካሬው ለብርታቱ ምንጭ ሆኖታል።
ስለዚህ በዓለም አደባባይ ኢትዮጵያን ከፍ አድርጎ ያስጠራ ጀግና አትሌት ነበረ ማለት ነው። በርካታ አትሌቶች አሉ አሁን of course፣ ግን የኃይሌ ለየት የሚያደርገው ምንድነው? ጽናቱ፣ ትግሉ፣ የመጣበት ማህበረሰብ ስታየው ትንሽ የእሱ መስዋዕትነት ከፍ ይላል። ያስገኛቸውም ድሎች ስታያቸው በዓለም አደባባይ በጣም እጅግ እጹብ ድንቅ የሆኑ ገድሎችን የፈጸመ አትሌት ነው። ከዛ በኋላ ከአትሌትነቱ ባሻገር አትሌት ሆኖ አትሌት እየተባለ መቆየት አልፈለገም። አሁን ላይ የእነ ማራቶን ሞተርስ እነሱ በሙሉ የኃይሌ business group ናቸው። ስለዚህ ኃይሌ እኔ ዘንድ ከሀገር ውስጥ ስኬታማ ሰዎች ውስጥ እኔ የማከብረው፣ እኔ ውስጥ ትልቅ ቦታ ያለው።
ለምሳሌ ኢትዮጵያ ከ1855 በፊት፣ እኔ ሁሌ በውስጤ ከብሮ የሚኖር ሰው ስላለ፣ ኢትዮጵያ ከ1855 በፊት ዘመነ መሳፍንት በሚባል ነው ትኖር የነበረው። ከዛ በፊት መንግስት አልነበራትም ወይ? ነበራት። በጣም ጠንካራ ሰዎች እናነሳለን። ግን አሁን የቅርቡን የኢትዮጵያ ዘመናዊ ታሪክን እንደው ለማንሳት እንኳ በልጅነት ስሙ ካሳ፣ በንግስና ስማቸው ደግሞ አፄ ቴዎድሮስ አንድ ነገር አሰቡ። አንድ ነገር ነው ያሰቡት። ምንድን ነው እንዲህ የተበጣጠሰ ሀገር እንዲኖረን የሚያደርገው? ለምንድን ነው አንድ የማንሆነው? እኛ ብንተባበር ብዙ ነገር መፍጠር እንችላለን የሚል ይሄ የትጋት፣ የአንድነት፣ ነገን አሻግሮ መመልከት። እንዴ አፄ ቴዎድሮስ በ55 ነግሰው በ68 ነው እኮ በእንግሊዝ ሕይወታቸው ያለፈው በራሳቸው መሳሪያ። ታሪካቸው እኮ ትንሽ ነው፣ ግን ለዛሬዋ ኢትዮጵያ መሰረት ማን ነው የጣለው? ከዛ በኋላ ማንሳት እንችላለን። እና አፄ ምኒልክ በጣም ጠንካራ ባለቤታቸው ኢትዮጵያን በማስተባበር የመጣውን የጣሊያንን ጦር ኢትዮጵያ አይቀጡ ቅጣት የሰዓታት ጦርነት፣ የ5 ሰዓት ጦርነት አድርጋ ነው ኢትዮጵያ። ከዚያን ጊዜ በኋላ ነው ታሪኩ እንደውም በደንብ የሚነግረን። ከዚያን ጊዜ በኋላ ጣሊያን ስትሸነፍ አውሮፓ እና አሜሪካ ሁሉ ሳይቀሩ ማናት ኢትዮጵያ አሉ። ንቅናቄ መጣ። ሚኒሊክ ይህን ያህል እንዲህ እንዲሆኑ ያስደረጋቸው ምንድን ነው ቢባል ትጉህነት፣ አርቆ አስተዋይነት፣ ነገር ለትውልድ ማሰብ፣ በእኔ ዘመን እንዲህ አይሆንም ብሎ መልካም አስተሳሰብ። ይሄ ነው፣ ሌላ እንትን አይደለም እኮ። ወደኋላ ካስፈለገ ደግሞ እንመለስ። ይሄ በ12ኛው የዛሬ ላሊበላ የምንለው፣ አክሱም የምንለው፣ የኢትዮጵያ ቀደምት ታሪክ ባለቤት መሪ የምንለው ሰው ነው እኮ የሰራው። ኢትዮጵያኖች ናቸው እኮ የሰሩት። ሊኖሩበት እኮ አይደለም የሰሩት። በቃ ለሚያመልኩት ፈጣሪ ይገባዋል። የኛ ደግሞ እውቀት ይሄን ማድረግ ይችላል ነው። ምን ስለነበረ ያ ትውልድ ምን ስለነበረ? ትጉህነት፣ ጥንካሬ፣ አንድነት። ስለዚህ ኢትዮጵያም አሁንም ድረስ አላት መልካም ሰዎች የምንላቸው አላት ነው የምንለው።
የጋበዝኳቸው ቤተሰቦቼ ይህንን ሐሳብ ያጋሩን እንጂ ባለ ራዕይዋ ተማሪ ግን የምነቃቀው ራሴን ሳስብ ነው። እንዴት?
ብዙውን ጊዜ እኔ motivated የምሆነው ስለ ራሴ ሳስብ ነው። ምን ማለት ነው? እንዳልኩ እኔ ራሴን እወዳለሁ። ራሴን የምወደው ደግሞ ይሄ አንዳንዴ ሰዎች ራስን መውደድ በተለያየ መንገድ ሊገልጹት ይችላሉ። ይሄ selfish ነት የሚባለው መውደድ አለ፣ እሱ መውደድ አለ። ራስን መውደድ ደግሞ የሚባለው የራስን ነገር አምኖ መቀበል ወይም ደግሞ ለራስ ዋጋ መስጠት የሚባለው ነገር አለና እኔ ራሴን ለራሴ ዋጋ ስለምሰጠው ብዙውን ጊዜ ለማንበብም ሆነ የሆነ ስራ ለማከናወን ስለ ራሴ ወደፊት ስላሳለፍኳቸው ነገሮች ዞር ብዬ አስባለሁ። እነሱን ነገሮች ዞር ብዬ ሳስብ በቃ አይናዲስ ትችያለሽ ብዬ አስባለሁ እና በራሴ በዛን ሰዓት motivated ሆናለሁ ማለት ነው። እኔ ራሴን አርአያ ለማድረግ ልክ ሌሎችን ሰዎች አርአያ እንደማድረግ ራሴን ለራሴ አርአያ የማደርግበት ምክንያት የሆነኝ ምንድን ነው? ሰባተኛ ክፍል እያለሁ አሁን የ15 ዓመት ተማሪ ነበርኩ እና በዛን ሰዓት ራሴን ማስተዳደር ጀመርኩት። የጀመርኩበት ምክንያት የምኖረው ከአክስቴ ጋር ነበርና እሷ በዛን ሰዓት እኔን ማስተማር አልቻለችም ነበር። ስለዚህ ያለው እንትን እኔን ትምህርቴን ማቋረጥ ነበረ። ስለዚህ እኔ ደግሞ ትምህርቴን በጣም የምወድ ተማሪ ነበርኩ። እዛ ላይም ደግሞ የደረጃ ተማሪ ነበርኩ በዛን ሰዓት ማለት ነው። ያን ነገር ማቋረጥ አልፈለኩም። ስለዚህ ያን ነገር ማቋረጥ ስላልፈለኩ ምንድነው እንትን ያልኩት፣ በቃ ጓደኞቼ ጋር እንትን አልኩና ሰው ጋር ልብስ ማጠብ ምናምን ምናምን ጓደኞቼ እንዲያገናኝ ያደረኩት እና የምማረው የነበረው በዛን ሰዓት የካቲት 23 መጀመሪያ ደረጃ ትምህርት ቤት ነበረ። ከዛ እዛው ውስጥ እንደዚህ ልብስ ማጠብ ምናምን የሆነ ሰው ጋር ጀመርኩና ሴትየዋ እንደውም እውነት በህይወቴ ማመስገን እፈልጋለሁ። ስታየኝ ህፃን ነበርኩ፣ ግን በቃ አይዞሽ እኔ እኮ እኔም ነገ እንዳንቺ ልጆች ስለሚኖሩኝ ያገዝኩሽ አብረን መሄድ እንችላለን ምናምን አለችኝና ጀመርኩ። ከዛ የሰባተኛ ክፍል ትምህርቴን መጀመሪያ ላይ ነበር እንደዚህ ያደረኩት። ሰባተኛ ክፍል ትምህርቴን እንዳሰብኩትም ሄድኩኝ ማለት ነው። ከዛ በኋላ ሰዎች ምናምን ስራዬን ምናምን እያዩ በቃ እንትን ማለት ጀመሩ። ሰዎችን በዛው እንትን ይሉኛል። እዛ መምህራኖቼ ምናምን በጣም በቃ አይዞሽ ነው የሚሉኝ የነበረው። በጣም በቃ በህይወቴ የማረሳቸው ብዙ መምህሮች አሉና አንድ shift እማራለሁ፣ ግማሽ ስመለስ የጠዋት ከሆንኩ ከሰዓት፣ የከሰዓት ከሆንኩ ደግሞ ከጠዋት ስመለስ እንደዚህ እሰራለሁና በዛን ሰዓት በቃ ብዙ ፈተናዎች አሉ። እኛ ደግሞ ወጣቶች ነን። ከሌሎች ወጣቶች በቃ የሆነ የጓደኛ ግፊት የሚባል ነገር አለ። ከሌሎች ደግሞ የሚሰጥ በቃ ብዙ ተስፋ የሚያስቆርጡሽ ነገሮች ሊኖሩ ይችላሉ። እኔ ግን አልሰማም ነበረ በዛን ሰዓት ማለት ነው። ምክንያቱም የሆነ አይናዲስን ማስቀመጥ የምፈልግበት ቦታ አለ፣ ማድረግ የምፈልጋቸው ነገሮች አሉ። እንዲሁም ደግሞ በጣም የሚያስደስተኝ ነገር እኔ ሳስብ በቃ አይናዲስ ነገ የተሻለ ቦታ ስትደርስ ሌሎችን መርዳት እንኳን ባልችል የኔን ታሪክ ሰምተው ሌሎች እንዲማሩ እፈልጋለሁ ሁሌም ማለት ነው። ይሄ የኔ አንዱ ራዕይ ስለሆነ ማለት ነው። እና በዛን ሰዓት በቃ አለፍኩት። አሁን ላይ በቃ 9 10 ስደርስ ነገሮች ለኔ ቀላል ነበሩ። ምክንያቱም የለመድኳቸው physical እያደግኩ ይመጣለሁ። ውስጥ ላይ ደግሞ የሆነ build የምናደርግ ነው ነገር ይኖራል፣ skill አለ። የተለያዩ ሰዎች መሰረታዊ የኑሮ እሴቶች የሚባሉ ነገሮች አሉ። ለኔ ጽናት እሴቴ ነበረ በዛን ሰዓት። በቃ በማንኛውም አይናዲስ መሆን ለምፈልገው ነገር ጽናት ነበረ። ስለዚህ ለኔ ራሴን hero ማድረግ ችያለሁ ማለት ነው። ምክንያቱም የተለያዩ ተግባራቶች መከናወን በማልችልበት ሰዓት ራሴን ሁኜ ብዙ ተጽዕኖዎች ባሉበት ሰዓት እነዛን ነገሮች ሳልቀበል እዚህ ስለደረስኩ አሁን ደግሞ በቃ እንኳን ለራሴ ሌሎችን መምከር በምችልበት ሰዓት ስለሆንኩ ራሴን hero አድርጌ እንትን እላለሁ ማለት ነው።
በአንድ ሃይማኖታዊ አስተምህሮ ውስጥ ያገኘሁት አንድ ትልቅ ምሳሌ አለ። የባቄላ ስፍር በአንድ ሳህን ውስጥ ቢነከር የተነከረው ባቄላ ምናልባት ጥቂቱ ጥሬ ሊሆን ይችላል፣ ወይንም ላይረሰርስ ይችላል፣ አብዛኛው ሊረሰርስ ይችላል። እንግዲህ በዓለም የሚኖር የሰው ልጅም ልዩ ልዩ ልዩነቶችን ይፈጥራሉ። ከሚፈጥሯቸው ልዩነቶች መካከል እንግዲህ በትጋት የሚታወቁ ሰዎች አሉ፣ በስንፍና የሚታወቁ ሰዎች አሉ። በትጋትና በስንፍና መካከል ያሉ ሰዎችም እንዲሁ ሊያጋጥሙን ይችላሉ። ትጋታችን እንዴት እናቀራርበው?
መጀመሪያ አብዛኛው ከዚህ ትውልድ እንጠብቅ። እኛ ጋር ካለፉት ትውልዶች የተረከብናቸው ብዙ ገድሎች አሉ። እነዛን ገድሎች በተረክ ዝም ብለን ከምናሳልፋቸው እኛ ደግሞ አንድ ታሪክ ሰርተን ማለፍ አለብን። ታሪክ ሰርተን ለማለፍ ደግሞ ጊዜያችንን በአግባቡ መጠቀም አለብን። በተለይ የዚህ ትውልድ ወጣቱ ክፍል በአብዛኛው ጊዜውን በዋል ፈሰስ ከሚያሳልፍ ይልቅ በሚጠቅሙ ነገሮች ላይ ማሳለፍ፣ ጊዜውን በሚያባክኑ አብዛኛዎቹ ጊዜያችንን የሚያጠፉ የሚያባክኑ በርካታ ነገሮች አሉ። አለመግባባቶች አሉ፣ ጦርነቶች አሉ። እነዚህ በሙሉ ጊዜ ይፈጃሉ። በሆነ ጊዜ ለምሳሌ የሆነች ሀገር በጦርነት ውስጥ ለ5 ዓመት ለ10 ዓመት የምታልፍ ከሆነ 10 ዓመት የመልማት ጊዜዋን እያቃጠለች እያባከነች ነው፣ ወይም ደግሞ ትውልድ እየፈጀች ነው በአጠቃላይ። ስለዚህ ያ ትውልድ ደግሞ መልማት ባለበት ጊዜ ካለማ ለቀጣይ ትውልድ የሚያስተላልፈው ምንም ነገር አይኖረውም። ስለዚህ ሁላችንም በእኔ በኩል ከወጣቱ ይጠበቃል ጊዜውን በአግባቡ ሁሉም እንዴት ነው ጊዜውን ሊያባክኑ የሚችሉ ነገሮችን በሙሉ በር ዘግቶ መስራት አለበት፣ መጠቀም አለበት። እያንዳንዷ ጊዜ ውጤታማ ሆና ማለፍ አለባት ብዬ አምናለሁ። ሁሉም ወጣት፣ ሁሉም ትውልድ በዚህ አግባብ ራሱን ገዝቶ መሄድ አለበት ብዬ ነው የማምነው።
ትጉ ትውልድ ለመፍጠር ከማን ምን ይጠበቃል ነው። ዝም ብሎ ትውልድ ስለማይፈጠር ዝም ብሎ ትውልዱ በቃ ትጉህ ነው ስላልነውም ትጉህ አይሆንም። ሰነፍም ነህ ስለምንለው ሰነፍ አይሆንም። በአንዲት አባባል ይህንን ነገር ልዝጋውና አንድ ሰው አንድ አህያ ይዞ ይሄዳል ወደ አንድ ከተማ። ይዞ ሲሄድ አጋጣሚ መንገዱ ገደል ነውና ገደል ይገባበታል። አህያው ገደል ትገባበታለች እና ሲያያት እሷ ደግሞ ቀና ብላ ታየዋለች። እሷ ለመውጣት ነው የምትሞክረው። እሱ ደግሞ እንደማትወጣ ስለሚያውቅ በጣም ያዝናል፣ ይተክዛል። እንዲህ እያየኋት ጅብ ሊበላት አይገባም። ስለዚህ የሰፈሩን አካባቢ ሰዎች ደንጎራና አካፋ ይዛችሁ ቢያንስ ከነ ሕይወቷም ቢሆን ልቅበራት፣ በቃ ጅብ ከሚበላት አውሬ ከሚበላት ልቅበራት ብሎ የአካባቢ ሰዎችን ይለምናል። በአጋጣሚ የዛ አካባቢ ማህበረሰብ ደግሞ በጣም ጥሩ ናቸው። ይሄ መተባበርን የሚያውቁ ናቸውና ይተባበሩና እየቆፈሩ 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 እሷ ላይ ይጥላሉ፣ አህያዋ ላይ ይጥላሉ። አህያዋ ደግሞ ሲከብዳት ትንቀሳቀሳለች። እየተንቀሳቀሰች አፈሩን ታራግፋለች። ለካ ሳይታወቅ እነሱም ሲጥሉ አህያዋም ስትንቀሳቀስ አፈሩ እሷን መቅበር ትቶ ገደሉን እየሞላው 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 መውጣት እንድትችል አደረጋት። በቃ ዛሬም የሚያስፈልገው ይሄ ነው። ዛሬ ምንም ውስጥ ልንሆን እንችላለን። በቃ እታች ልንሆን እንችላለን። ጥቂት ጭላንጭል ትጉህ የሆኑ ሰዎችን ብቻ እያየን ሊሆን ይችላል። ነገር ግን መነሳት ከቻል የአቅማችን እንደነዛ አካባቢ ሰዎች በቃ ያለንን ነገር የምንጥል ከሆነ፣ ያለንን ነገር የምናራግፍ በቃ የምንሰጥ ከሆነ አህያዋ እንደወጣች ይህንን ትውልድ ማሻገር እንችላለን። አርቆ አስተዋይ ትውልድ፣ ጠንካራ ትውልድ፣ ነገን የሚመለከት የማይኖርበትን ግን እኖርበታለሁ፣ እኔ ባልኖርበት ትውልድ ይኖርበታል ብሎ የሚያስብ ትውልድን መፍጠር እንችላለን እና ሁላችንም በዚህ እኔ ልንረባረብ ይገባል ነው የምለው።
ሀገር በትናንት ወጣቶች ተሰርታ ለዛሬ ደርሳለች። የዛሬ ወጣት ደግሞ እንግዲህ ዛሬን ሆኖ ለሀገር የሚበጀውን እያደረገ ይገኛል። የነጋችን ኢትዮጵያ ደግሞ በልጆቿ በተለይም በተማሪዎቿ ተስፋ ነው ያለው ማለት ይቻላል። ጠንክሮ በትጋት የተማረ ተማሪ ነገ ሀገርን ለመረከብ ሳናቅማማ ልንሰጠው የምንችል ትውልድ ይኖራልና ተማሪዎች የዓመቱ መጀመሪያ ወር ላይ እንደመገኘታቸው መጠን ሀሳባቸውን፣ ራዕያቸውን ሊያሳኩት ስለሚፈልጉት ነገር ዓላማና ግባቸውን እንዲያስተዋውቁናል።
አዲስ ዓመት ሲመጣ ሰው አዲስ እቅድ ያቅዳሉ እና እኔም ልክ እንደ አንድ ተማሪ በ2017 ዓመተ ምህረት እንዳሳካቸው የምፈልጋቸውን ነገሮች አስቀምጫለሁ ማለት ነው። የበለጠ ውጤታማ ለመሆን ማለት ነው። እና እነዛን ነገሮች ለማድረግ ደግሞ በእውነትም ሰው በእውነት ቅድም እንዳልነው ትጉህም መሆን የሚቻለው ምንድነው? በዕለት ዕለት ያለ ከራስ ጋር የሚደረግ ጦርነት ነው ትጉህነት ማለት በነገራችን ላይ። ምክንያቱም በውስጣችን በራስ ላይ መዝመት ነው። በውስጣችን የሆነ ያሳደግነው መጥፎ የሆነ ማንነት ሊኖር ይችላል። የሆነ የሚታገለን ወይም ደግሞ በሰዎች የተፈጠረብን መጥፎ ማንነት ሊኖር ይችላል። ያንን ማንነት ታግሎ ማቸነፍ ነው፣ በራስ ላይ መዝመት ነው እና ልክ በራስ ላይ ማዘዝ መቻል ነው። የሆነ ሰው የሰራብን ወይም ደግሞ እኛ በስተት የሰራናቸው ማንነቶቻችን እንዲያዘዙብን መሆን መቻል አይደለም እና ከማንነት አንጻር ማለት ከምግባር አንጻርም በትምህርት ውጤታማ ለመሆን የተለያዩ እቅዶችን አቅጃለሁ። እንግዲህ እነዛን ተግባራዊ ለማድረግ ከዚህ በፊት እከተላቸው የነበሩ መንገዶችም አሉ። ለወደፊትም ደግሞ ውጤታማ የሚሆኑ መንገዶችን ከሰዎችም የማገኛቸው አሉ። እንዲሁ ከህይወት ደግሞ የሚገኝ ልምድም አለና እነዛን እያቀዳጀው የተሻለ ነገር ለመስራት እሞክራለሁ ማለት ነው።
በ2017 ተማሪ ስለሆንኩ፣ ማለትም ተማሪዎች አሁን እኔ ደግሞ የ12ኛ ክፍል ተፈታኝ ተማሪ ስለሆንኩ more ከእስካሁኑ የተለየ እቅድ ለማቀድ እቅድም አቅጃለሁም፣ ግን more ደግሞ ሰዓት እየደረሰ ሲሄድ አሁን ትምህርት ስንጀምር clear የምናደርጋቸው ነገሮች አሉ። እቅዴን ያቀድኩት ለክረምትና ለረጅም ብዬ ሰኔ ላይ እንደጨረስ ነበር ትምህርት ያቀድኩትና ክረምት ላይ ጊዜን ላለማባከን የማደርጋቸው ነገሮች ይኖራሉ። ለምሳሌ ያለፉ እስካሁን ያሉትን ከ9 እስከ 11 ያሉትን subject ኦች highlight cover ማድረግባቸው ጊዜዎች አሉና የክረምቱ አሁን ላይ ወደ መጨረሻው ሰዓት ነው ያለው። የክረምቱን ከሞላ ጎደል ተጠቅሜበታለሁ። አሁን ላይ የ2017ን ደግሞ የየወራቶቹን ሳይቀር በየ subject ኦቹ ምናምን በቃ specify በሆነ እቅድ እንትን የ effective ለመሆን ማለት ነው የተሻለ ውጤት አምጥቶ ወደ ዩኒቨርሲቲ join ለማድረግ እቅድ ይዣለሁ። እነዚህን የእቅድ process ኦች አልፌ የሆነ እንትን ጎል አለ የሚደረስበት ጎል እና በመጀመሪያ አንደኛው ጎሌ ጥሩ ውጤት አምጥቶ ማለፍ ነው። ማለት ጥሩ ውጤት ስንል ማለፊያ ብቻ ማምጣት አልፈልግም። ማለት ደህና የሚባል አሁን ላይ የምንኖርበት ዓለም ላይ ፈላጊ የሆነ ተፈላጊ ለመሆን ጥረት ማድረግ እፈልጋለሁ እና ያን ነገር ተፈላጊ ለመሆን የሚያበቃኝን ውጤት ማምጣት እፈልጋለሁ። እዛ ውጭ ደግሞ ደህና ዩኒቨርሲቲ መግባት እፈልጋለሁ። ደህና ዩኒቨርሲቲ ስንል ዩኒቨርሲቲ ጅል ምናምን ለማለት ፈልጌ አይደለም። ደግሞ በቃ practical የሆነ specific ለማድረግ እኔ አዲስ አበባ ዩኒቨርሲቲ መማር እፈልጋለሁ። ምንድነው አዲስ አበባ ዩኒቨርሲቲ መማር የምፈልግበት ነገር? ምን ብዬ አምናለሁ፣ በምርጦች ውስጥ ምርጥ መሆን ጥሩ ነው እና ብዙውን ጊዜ ሰዎች ምን ይላሉ፣ አዲስ አበባ ዩኒቨርሲቲ መግባት እኮ የዛን ያክል በጣም ጎበዝ ተማሪ ብትሆኝም ጎበዝነትሽ ላይወጣ ይችላል ይሉኛል። እና ግን ያን ነገር ደግሞ የተሰጠኝ መጠቀም ከቻልኩ ማድረግ እችላለሁ ብዬ ነው የማስበው። እና ምርጥ አሉ፣ ምርጥ ተማሪዎች ሊኖሩ ይችላሉ። ከነዛ ውስጥ ደግሞ እኩል እነሱ ጋር ምርጥ መሆን ለእኔ በጣም satisfy ያደርጋል እና አዲስ አበባ ዩኒቨርሲቲ መግባት እፈልጋለሁ። በቃ አሁን ላይ እየሰማው ነበር አዲስ አበባ ዩኒቨርሲቲ ራሱን እንትን ማለት የሚል ዩኒቨርሲቲ ነው እና እሱ ላይ የእሱን scholarship አግኝቼ ከ best ከሚባሉ ተማሪዎች ጋር መማር እፈልጋለሁ ማለት ነው።
የትጋት ጊዜው አሁን ነው። መልካም አዲስ ዓመት።